በችግር ወቅት መውጫ መንገድ ፈልጎ ለወገን አለኝታ መሆን ሀገርን እወዳለሁ ከሚል ዜጋ የሚጠበቅ ነው ሲሉ ከሸዋሮቢት ሆስፒታል የሕክምና መሳሪያዎችን አሽሽተው ከሽብር ቡድኑ ጥፋት የታደጉ የሕክምና ባለሙያዎች ተናገሩ። አሸባሪ ቡድኑ በሕክምና መስጫ ተቋማት ላይ ያደረሰውን ውድመት ስለምንረዳ የሕክምና መሳሪያዎች እንዳይወድሙ የቻልነውን ሁሉ አድርገናል ብለዋል የሕክምና ባለሙያዎቹ። ኤልያስ ፈጠነ ዝርዝር አለው።
አሸባሪው ወራሪውና ዘራፊው የትግራይ ቡድን በግፍ በወረራ የተለያዩ አካባቢዎችን ሲወር ከፍተኛ የሆነ የንብረት ውድመት አስከትሏል። ውድመት ከደረሰባቸው ተቋማት መካከል የጤና ተቋማት የመጀመሪያውን ደረጃ ይይዛሉ። የሽብር ቡድኑ ወደ ሸዋሮቢት በመጣበት ወቅት የሸዋሮቢት የመጀመሪያ ደረጃ ሆስፒታል ለወገን ጦር የሕክምና አገልግሎት በመስጠት ተጠምዶ ነበረ። ይሁን እንጂ የተኩስ ልውውጡ ተጠናክሮ ጦርነቱ ወደ ሆስፒታሉ እየቀረበ መጣ። የሆስፒታሉ medical ዳይሬክተር ዶክተር ታምራት ገብረ ማርያም በሆስፒታሉ የነበሩ የወገን ጦር ታካሚዎችን አስወጥተው ካሸሹ በኋላ የሕክምና መሳሪያዎች ዕጣ ፋንታ ጉዳይ እረፍት ነስቷቸዋል።
ወራሪ ኃይል እንደሚታወቀው target ኡ ሆስፒታሎችን ማውደም ነው። እንግዲህ በተለያየ ነገር ሰምተናል፣ አይተናል። ማለት በንፋስ መውጫ በኩል ቀድሞ በተነበሩ ንፋስ መውጫ ሆስፒታሎች ምኖች ምን ያህል ውድመት እንደደረሰባቸው አይተናል። ስለዚህ እነዚህን consider ስናደርግ እኛም የተወሰነ ነገር ማዳን እንዳለብን፣ at least ውድ ሊባሉ የሚችሉ ነገሮችን ቀድመን ብናወጣ ሆስፒታሉ በአጭር ጊዜ ሊቋቋም ይችላል የሚል ሀሳብ እንደ team ከአንዳንድ ጓደኞቼ ጋር እንደዚህ ከአንዳንድ staff ኦች ጋር ማውራት ጀመረ።
አሁን ጦርነቱ የበለጠ እየቀረበ ነው። የወገን ጦር ከጠላት ጋር እየተፋለመ ባለበት ወቅት ዶክተር ታምራት አንድ ሀሳብ መጣላቸው። መደበኛ በሆነ አሰራር የሆስፒታሉን የሕክምና መሳሪያዎች ለማስወጣት ጊዜ እንደረፈደና በአሰራር መንዛዛት ምክንያትም እንደማይቻል ተገነዘቡ። እናም ከወታደራዊ አመራሮች ጋር በመነጋገር ቢያንስ ውድና እጅግ አስፈላጊ የሚባሉ የሕክምና መሳሪያዎችን ለማስወጣት ወሰኑ።
በአንዳንድ formal አድርገን ለማውጣት የነበሩ ውይይቶች ነበሩ። እነሱ አልተሳኩም። ከላይ እስከታች በመግባባት ለማውጣት ፍቃድ ለማግኘት እነሱ አልተሳኩም። ሰው የራስ decision እና የመጨረሻ እንትን ይጠይቃል። So ከመከላከያ ጋር መከላከያው እንግዲህ ጥሩ attachment ስለነበረ፣ በአገልግሎታችን በጣም ደስተኞች ስለነበሩ፣ the last contribute ምን contribute ብናደርግ እዚህ ሆስፒታል ላይ ትፈልጋላችሁ የሚለውም የእነሱም ጥያቄ ስለነበረ እንግዲህ እስከ መጨረሻው ይህን አድርገናል። እኛ ብቻ መውጣታችን ትርጉም የለውም። ስለዚህ እቃዎቹም ቢወጡ የተሻለ ይሆናል የሚል ተነጋገረን።
ከሆስፒታሉ ሰራተኞች መካከል የላቦራቶሪ ባለሙያው ለማውራሪስ ጠላት ወደ ሸዋሮቢት ሲመጣ ነፍጥ አንስቶ ለመፋለም ከወገን ጦር ጋር ለመሰለፍ ተዘጋጅቷል። በመካከል ግን ከዶክተር ታምራት የስልክ ጥሪ መጣለት። ተባብረን የሕክምና መሳሪያዎችን እናድናቸው የሚል።
በጥድፊያ ያለ የሚጠቅመውን በጣም የማናገኛቸውን፣ ሁሉንም አይደለም። ለምን መኪናም የመጣው መኪና አንድ መኪና ነው፣ ኦራል ነው። ሁሉንም መጫኛም ጊዜም የለም። በስልክ እየተደወለ ተቋረጣችሁ፣ አንተ ሆስፒታል ምን ትሰራለህ እስከምባል ድረስ ነበር በዛ ሰዓት ማለት ነው። እና ያው መከላከያ ሰራዊት በእርግጥ በጣም በጣም ትልቅ ስራ ነው በዛ ሰዓት የሰራው። እኔ ምስክር ነኝ። አራት አምስት ሰው የማያነሳውን እቃ ለሁለት ነው ብድግ እያደረገ ስንወስድ የነበረው ማለት ነው። ቁጭት አለ፣ በቃ ለምን ይዘረፋል የሚለው ቁጭት ስለነበር፣ ለእኔም ደግሞ በቃ ከመጡም ችግር የለውም ብለው መሳሪያ እስከ መስጠት በዛ ሰዓት መሳሪያ ሰጥተውኝ ይዤ ነበር። እና ቢመጡ እንኳን በቃ የአቅማችን እንትን ብለን አስከፍተን እንወጣለን የሚል ሀሳብ ነበር በወቅቱ የነበረው።
የመከላከያ አመራሮች ቢበዛ የ30 ደቂቃ ጊዜ ሰጥተዋል። አስፈላጊ የተባሉ ጥቂት የሕክምና መሳሪያዎች ማዳን ከተቻለ እንዲወጡ የጋራ ትብብር ተደረገ። የጠላት ጦር መሳሪያ በላያቸው ላይ እያንባረቀ እነኚህ ወገኖች ከዛሬ የሚሻገር መልካም ስራን ሰሩ።
እኔ ብዙ ነገር ይጠበቅብኛል ብዬ ነው የማስበው። ለምን እዛ ስንሰለጥን በጣም ብዙ መስዋዕትነት እንደሚጠብቀን ያለውን ነገር፣ ያው የወታደራዊ ስልጠና ስትወስድ እስከ መስዋዕትነት ድረስ ነው የምትደርሰው። እንኳን እቺ አሁን ለእኛ ይሄ ለእኔ በጣም ቀላል ነገር ነው በእርግጥ ማለት ነው። ግን ይሄ ሲባል ደግሞ መቼም የማናገኛቸው እቃዎች አሁን በዓይኔ ሳያቸው ራሱ በጣም እርካታ ነው የሚሰማኝ። ለምን ሌላ ሆስፒታል እነዛ እቃዎች የሉም፣ አሁን ተወስደዋል። ግን እኛ ግን በዛ አሁንም እየሰራን ያለ ነው።
ይሁን እንጂ ይላሉ ዶክተር ታምራት፣ እኛ ማዳን የቻልነው እጅግ በቁጥር ያነሱ መሳሪያዎችን በመሆኑ ድጋፍ ሊደረግልን ይገባል ባይ ናቸው።
እኛ ያወጣነው የተወሰነ እቃ ነው፣ ግን ሸዋሮቢት still now ከሌሎች እንትኖች ሆስፒታሎች እየተደገፈ አይደለም። Because አወጥተዋል የሚል ግን እኛ ያወጣነው የተወሰነ እቃ ነው።
ይሄ ማለት ቅድም የነገርኩ ብዙ የወደሙ ንብረቶች መሟላት አለባቸው እና አንዳንዴ እንደዚህም ስታረግም negative እንትንም እየመጣ ስለሆነ ይሄ በጣም stress ተደርጎ at least ያሉት እና ይሄ እንደ exemplary ነው ሊሆን የሚችለው።
አሁን ላይ የሸዋሮቢት የመጀመሪያ ደረጃ ሆስፒታል ባለው አቅም ወደ ስራ ገብቷል።